እንደ ትግራይ ተወላጅነቴ እነዚህ ብዙሃኑ የማይወክሉ ሰዎች ባነሱት ችግር ምክንያት ጦርነቱ እርግጠኛ ነኝ የትግራይ ሙሉ ሕዝብ የሚወክል አይደለም። መንግስት ወዶ ሳይሆን ተገዶ የገባበት የህግ ማስከበር ዘመቻ አለ። መንግስት ያወገዘውን ህዝብ መደገፍ አለበት። እኔም መንግስት ያወገዘውን መደገፍ መቻል አለብኝ። በየቦታው ወጣቶች እየሞቱ ናቸው። እናቶች ልጆቻቸው የት ገቡ መጠየቅ አለባቸው። በትግራይ የትግራይ ወጣቶች፣ የትግራይ ህዝብ ይበቃዋል። ብዙ ጊዜ ብዙ ጦርነት አሳልፈዋል። አሁን ደግሞ ለተጨማሪ ሞት፣ ጥፋት እንዲህ መሆን አልነበረበትም። ስለዚህ ድርጊቱን እያወገዝኩኝ መንግስትም የጀመረውን ህግ ማስከበር ዘመቻ አጠናቆ ወደ ነበረው ሰላም ህዝቡ እንደ ጥንቱ አንድ ሆኖ ዘር፣ ሃይማኖት፣ ቋንቋ ሳይለይ እንዲኖር በጊዜው ተጠናቆ ወደ ነበረው እንዲመለስ ምኞቴ ነው።
ያለው ነገር ከአመራሮች ላይ ያለው ጥፋት ወደ ህጻናት እየሄደ ነው ያለው። ህጻናት ደግሞ በቃ በረሃብ በምና በችግር ውስጥ ነው ያሉት። ይሄ cause ኡ ምንድነው? ጦርነት ነው። ምክንያቱም በቃ የጥቂት ሰዎች ጥቅም ይሄን አምጥቷል። ይሄንን በቃ ልለው ግዴታዬ ነው።
TPLF ን መቃወም የጀመርኩት ትግራይን የመቁረስ አገር የማፍረስ አላማ ስላለው ነው። ይህ ሀሳብ በፍጹም እኔ አልገዛውምም፣ አይስማማኝምም። እኛ በግልጽ ነው የምናወግዘው።
በየትኛውም አካባቢ የተወለደ በደቡብም ይሁን በየትም ቦታ ከሁሉም ጋር ተጋምዶ ተዋልዶ ያለ ህዝብ ነው። ቀደም ብሎ እነዚህን ተወላጆች ወጣቱም የትግራይ ወጣት ምንም ባለማወቅ የማያውቀው እንትን ውስጥ ገብቶ እንደ ቅጠል ከሚረግፍ ቀረብ ብሎ ተቀራርቦ እዚህም ያለው አዲስ አበባ ተወላጅ ሌላ ቦታም ያለው በቃ እንደማያዋጣ በትክክል አይተናል። አሁንም ቢሆን መከላከያ ቀጥታ መቀሌ ገብቶ የኢትዮጵያን ሰላም ማረጋጋት አለበት። በቃ መቆም የለበትም። ጥሩ ሄደዋል፣ አሸንፈናል። መቀሌ ላይ ገብታ የኢትዮጵያ ባንዲራ ተብሎ ብሎ ነው መቆም ያለበት።
ይሄ ጦርነት እውነት ለህዝብ ትግራይ ህዝብ ይጠቅመዋል ብሎ ማሰብና ማገናዘብ የትግራይ ወጣት ፈንታ ይሆናል። አጉል ሞት መሞት የለበትም። መንግስት ለሚሰጠው የሰላም ጥሪ ለሀገር አንድነት ሲባል ልቦናው ክፍት ሆኖ እንዲረዳና ከመጥፎ ድርጊቱ እንዲቆጠብ ነው የምመኘው።
ላልገባቸው ነገር እየሄዱ እያለቁ ስለሆነ ከማለቅ ደግሞ ምንም ትውልድ ካልተተካ ደግሞ አንድ ሀገር አገር ልትባል አትችልም፣ ሊቀጥልም አይችልም። እነሱንም በቃ ማለት እፈልጋለሁ።
ወጣቱም ለማይረባ ጦርነት እናቶቹ መጠየቅ አለባቸው። ለምንድን ነው እንደዚህ የሚሆነው? ሀገርን ነው እያፈረሱ ያሉት። የህዝብን ንብረት ነው እያወደሙ ያሉት። እንስሳት የማይናገር ዱዳ እንስሳ እዚህ ድረስ አረመኔ ድርጊት እየፈጸሙ ነው። ከእንደዚህ አይነት ቡድን ራሱን ማግለል አለበት፣ መቃወም አለበት። TPLF ን ሞላው ኢትዮጵያ አይደለም ትግራይ አይደለም ሁሉም ኢትዮጵያ ተቃውሞ እንትን ማለት አለበት የሚል ሀሳብ ነው ያለኝ።
ሀገር የማስከበር እስከሆነ ድረስ፣ ትግራይ ህዝብ የኢትዮጵያ አካል እስከሆነ ድረስ መከላከያ የሚወስደውን ህግ የማስከበር ዘመቻ መደገፍ አለበት፣ የግድ ነው እና ህዝቡ ይህንን እኩይ ተግባር ተገንዝቦ መንግስት ህግ ለማስከበር በሚያደርገው ሂደት ሁሉ ድጋፍ እንዲሰጥ፣ ግንዛቤ እንዲኖረው፣ ላልገባቸው እንዲያስረዳ ማድረግ አለበት እላለሁ።